ስላንቱ ሲወሳ እዝነት ፈገግታውን አትሜ ከልቤ ላኑር ደክማለሁ ገጹም በመናቤ።
በአፍላ ልቤ ላይ ሰይዲ አትሜ በክፉ ሲጠሩ ችያ ላይም ቆሜ ብርቱ ጉልበት ኖሮኝ ባልጥልም ግዬ አልገባም ጎጆዬ ተነክተው ነብዬ።
أبي وأمي يا رسول الله. يا نبي الله، يا حبيب الله. أبي وأمي يا رسول الله.
እና ውዶቼ ለዛሬ ያለን ይህን ይመስል ነበረ። ከተመቻችሁ በቪዲዮ ላይ like፣ share አድርጉ፣ subscribe ማድረጋችሁን እንዳትረሱ ማለት ነው። ከተመቻችሁ ማለት ነው። ሀሳቤ ከተመቻችሁ እህቶቼ ደግሞ ንቁ ንቁ ንቁ። ያው እንዲህ የምለው በአይኔ ቀውለጥ ቀውለጥ የማደርገው እንደዚህ ተሰቀን እየሰራ ለወንድ ብር መስጠት ያማል። በጣም ነው የሚያመው፣ ያስጠላል ማለት ነው። እና ወንዶች በቃ የራስሽን ህይወት ኑሪ ሸቃሊትዬ ማለት ነው። እንዴ ሸቃሊት አታይም እንዴ? እስኪ እኔ ፎርሜ ለበስ አታይም? አንቺ ሁል ቀን በውሃ እየበሰበስሽ ነው እንዴ እንዳትሉ ማለት ነው። ይኸውላችሁ እቃዬን አጣጠብኩ። አሁን እንደዚህ ሸንቀጥ ብዬ በእኔ ፎርሜ መዲያሜ ስጠራኝ አቤት ስትልከኝ ወዴት እያልኩ ብራችሁን ያዙ ማለት ነው። ለዛሬ ያለ ቪዲዮ ይሄን ይመስላል ውዶቼ። በተረፈ ደግሞ ይኸው መጥበሄ ሁሌ የምሰራበት ማለት ነው። አሁን እንደዚህ የምንቦለቦለው ያው የሉልኝም ስለሌሉ ነው የሌባ ነገር። አሁን እንደዚህ ኧረ እንደውም እንደዚህ አስሬ ምናምን ምን እንደምትለፈልፈው ነው የሚሉኝ እርግጠኛ ነኝ። አሁን እየሰሙኝ ነው ማለት ነው። መሆነሽ ነው ሲሉኝ ምን እንደምል ታውቃላችሁ? እንደ ቪዲዮ ስሰራ እንደ እናት አባቴን እያወራሁ ነው ሸበካ ስለሌለ እላለሁኝ ማለት ነው። እና ውዶቼ ለማንኛውም ይህን ይመስላል። ሴቶችዬ ስሪ፣ የሚያዋጣሽ ስራሽ ነው። ሸቅሊ ሽቀላሽ ነው የሚያዋጣሽ። እንደኔ እንደዚህ ትብስሽን እያጠብሽ ያዥሽ፣ አትሞኝ። ፍቅር ድሮ ቀረ። ፍቅርማ ልጅ ድሮ ቀረ። ፍቅርማ በእኛ ጊዜ ያያችሁ እንዲያው አባታችሁ በቃ ሲል ኧረ ተው እንዲያው አንተዬ አበይ ፍቅር ቀረ እና ፍቅር ድሮ ስለቀረ ፍቅር እያልሽ እንዲያትሞኝ ማለት ነው። በቃ ፍቅር ቀርቷል ውዶች፣ ፍቅር የለም። ፍቅር ድሮ ቀረ። አይ ድሮ እኮ በእኛ ጊዜ አገልግልሽን አዘለት አረግን እንዲህ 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 ያልሽ እንደሆነ ባሉ ዠበብ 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 ይላል። አሁንማ እንዲህ በይ በቪዲዮ እንዲህ ሁኚ ሀራምም ነው። በቃ ወንድ ልጅ የሚያገባሽ የሚያፈቅሽ ከሆነ አውሪው። አውርተሽ አውርተሽ ትዳር መተሽ እዚህ መጨረሻ ላይ ብርሽን ፈርሚ፣ ብርሽን ከናካላባ ካላመጣሽ ለእኔ አትሆኝም የሚል ገደል ይግባል፣ እንዲ ጦረንጦስ ይግባል። እና ዶቼ ለዛሬ ይህን ይመስል ነበረ። Subscribe አድርጉ፣ like አድርጉ፣ share አድርጉ። እንደኔ ትሪያችሁን እያጠባችሁ ጎበዝ ሁኑ። በተረፈ ወደ ሀገራችን አላህ በሰላም እስር ቤት ያሉት ወንድሞቻችን አላህ በሰላም ያስገባልን። ለዛሬ ይህን ይመስላል። ትብሴ ልከምል bye። እና እሷ እንደዚህ ብሎ ያው ልጅቱ በጣም እንትን እያለኝ ነው ማለት ነው። እናንተ ደግሞ እናንተ ወንዶችዬ ማለት ነው እንዳትሳደቡ። ወንዶችዬ ወንዶችዬ ይነቃችሁ። የሴት ብር አትብሉ። የሴት ብር ያንቃል። እዚህ ጋር ይነቃችሁ። የሴት ብር የምትበሉ ወንዶች ማለት ነው። እኔ ወንዶች ሁሉንም አያልኩም፣ ሴትም ሁሉንም አያልኩም። ግን አላችሁ አላችሁ በቃ እንዴ ተፈጥሮ አድርጎባችሁ ይሆን በቃ ልምድ አድርጎባችሁ ይሆን ሙድ አድርጋችሁት ይሆን የሰው ገንዘብ የሰው የሴት ብር በልታችሁ ፍቅር በብር የምትገዙ ወንድ ልጅ በብር አይገዛም፣ ነውር ነው። እናንተ ራሱ ይለናችሁ አያማችሁም እንዴ? በብር አትገዙ ወንዶችዬ ማለት ነው። ሴቶችዬ ደግሞ ፍቅር ባልሽን በፍቅር አትግዢ። በጣም shame ያስጠላል። ወላሂ ሌሽ ቁመሽ አቀርም እንኳን ቁመሽ ሴት ልጅ ደግሞ ሁል ቀን ራሷን احترام ካለ ሁሌ ደሃብ ናት ማለት ነው። ሴቶችዬ እንደኛ ዩኒፎርምሽን ለበሽ አድርገሽ ሸቂ እንገርሽ። አንቺ ጎበዝ ከሆንሽ፣ ታታሪ ከሆንሽ፣ ድን ካለሽ ማሻአላ ያኔ ከሁሉም ነገር احترام ካለሽ ማንም ይፈልግሻል። አትሽለጥለጭ ማለት ነው። ወንድ ልጅ እኔ አሁን ያቺ ልጅ ጓደኛዬ ስታወራት እኔ ሰድቤታለሁ ማለት ነው። ለምን አባቱ ድብና አይልም? ተከየሉ ቤተሰቦቿ ጋር ያለውን ብር ስጡልኝ ይባላል አይባልም? ለእሱ ስጡልኝ፣ ለባሌ ስጡልኝ አለች። ብሩን ለባሌ ስጡልኝ። ይሄ እንዴት አያናድም? እስኪ ንገሩኝ በ comment እናንተ አስቀምጡልኝ። የእናት አባቷ ጋር ያለውን ብር ለባሌ ካልሰጣችሁ ሙቼ እገኛለሁ ይባላል? እምዬ ልጋ 9 ወር ተሸክማ ያሳደገቻትን እናት አንስታ ማለት ነው። እንግዲህ ተከየሉ እና ሴቶችዬ እኔ የምመክራችሁ እራሳችሁን خلاص ደግሞ ባል ከፈለጋችሁ خلاص ምን አባቱ ለዚች አዱንያ ሂዳችሁ ሂዳችሁ ሀገራችሁ አግቡ ማለት ነው። አሁን 10 አመት 10 አመት 10 አመት خلاص አይቼው አይቼው የማይሆን ከሆነ ወደ ሀገር የሚሄድ ነው ያለኝ እድል። ሞዝ በብር ትገዣለሽ፣ ከስራ ቦታ ሂደሽ የእሱን ልብስ አጥበሽ አስበሽዋል። እዚህ መደም ጮኻብሽ እየዛ ይሄድ ነው ስተያት ግድግዳ አይቀርም ሙምኪን የእግሯ ጥፍር አይቀርም እጠቢ ስትልሽ ማለት ነው። እንደዛ ፈክፍክሽ እዛ ሂደሽ ደግሞ ለሱ ኩሽና ገብተሽ ወጥ እያንፈቀፈቅሽ በዛ ላይ የእሱን ፍቅር አባብለሽ እንዲህ አንከባክበሽ በዛ ላይ ብርሽን ሰጥተሽ ይሄ ትዳር አይደለም ወይም ፍቅር አይደለም። በቃ እንዲህ ነገር ይቅርባችሁ ሴቶች፣ ንቁ፣ አረ ንቁ። እንዴ ዘመን እኮ ተቀየረ። ዘመን ሲቀየር እናንተም መቀየር አለባችሁ። ለማንኛውም ዕቃዬን እያጠብኩ ነው እና ንቁ ሴቶችዬ። እና እሷ እስር ቤት እየተሰቃየ እሱ ብር ካላመጣሽ በዛ ያለውን ብርሽን በስምሽ ካላረግሽ ብሎ አሁን እሷ በጣም እዛ ማለት እኔ ጓደኛ በጣም ነው የምታሳዝነው ማለት ነው። እያለቀሰች ደግሞ ተወደዋለች። በቃ አርጌ ያላትን ህይወትሽን ቢሏት ምንድነው ፍቅር? ምንድነው ፍቅር? እሱ ካላፈቀርሽ፣ እሱ ካላከበረሽ፣ ለብርሽ ከሆነ የሚወድሽ አንቺነትሽ በአንቺነትሽ ምንም ሁኚ ምንም ሁኚ ምንም ሁኚ ያ ልጅ ማለት ያንቺ ባል በአንቺነትሽ ነው መውደድ ያለብሽ። በቃ እኔ አሁን ዛሬ በቪዲዮ የመጣሁት አንዳንድ የምትማሩ እህቶች አላችሁ፣ ስንት ጀግና እህቶች አላችሁ ማለት ከፈለጋችሁ አሁን ፎቶ አለቅላችኋለሁ። ፋጡማ ኢትዮ ጎጃሚዋ ማለት ነው። እሷ አለች ልጅ ይዛ እየሰራች ነው። ልጅ ይዛ እየሰራች ልጇን ነው የምታሳድገው። ወይም ወልደሽለት ልጅሽን አሳድጊ፣ ሞሱን ታሳድጊያለሽ አንቺ እየለፋሽ እንደዚህ በክሎሮክስ እጅሽ እየተቃጠለ እሱን ሳይሆን ማሳደግ ያለብሽ خلاص አንቺ ራስሽን እንትን በይ ማለት ነው። በቃ ልጅሽን ብታሳድጊ ይሻላል እሱን ከምታሳድጊ። የአንቺ ፍቅር ምንድን ነው? ፍቅር እኮ ነገ ይሄዳል ይመጣል ማለት ነው። የሰው ልጅ ደግሞ በልጅነት አይቀርም። ያለሽን እድሜ ተጠቀሚበት። ጥሩ ዲን ያለው ከተቻለ በቃ ላንቺ የሚያስብልሽ ባል አግቢ። ሞ ፍቅር ይዞኛል፣ ፍቅር ነው፣ ልሞት ነው፣ ልሄድ ነው እያልሽ በብር አትግዢ። ደሃ እናት አባትሽን እርጅበት ብርሽን። በቃ ብር ካለሽ ከሞላሽ እነሱን እርጅበት ማለት ነው። ብር በጣም ተርፎ ከሞላሽ ቤተሰቦችሽን እርጅበት። ምርቃት ታገኛለሽ፣ ዱዓ ታገኛለሽ። ወንድሞችሽን እርጅበት፣ የተቸገረ ዘመድሽን እርጅበት። ገና ወደዋለሁ እና እያልሽ ቤተሰቦችሽ ጋር ተጣልተሽ ያስቀመጥሽውን ብር ለባሌ ስጡ አትበይ። እኔ ስለማየው ነው። እኔ በጓደኛዬም አለ ጓደኛዬም ስላለሽ ነው። በቃ ስጪ ለቤተሰቦች፣ ለወንድ አትስጭ ማለት ነው። በነች ለወንድ የምታረጉ ሴት ታስጠላላችሁ። ለወንድ አታርጉ። ባንቺነትሽን በማንነትሽ ይውደድሽ ማለት ነው። እኔ ይሄን ዛሬ የመጣሁት ያቺ ስላሳዘነኝ አንዳንድ እህቶች ስላላችሁ እንድትማሩበት ነው የመጣሁት ማለት ነው። ዛሬ በቪዲዮ በቃ ተማሩ፣ በቃ ንቁ። አለቀ እኮ 2015 ሳዑዲ አረቢያ ማለት ነው። ሴት ልጅ ሙሉውን ፈርሻ ነበር ወንድ የምታገባው። በጣም ነበር የሚገርመኝ ማለት ነው። ሴት ልጅ ፈርሻ አታገባም። ሴት ልጅ አታስተዳድርም። ወንድ ልጅ እንደ እናት አባቶቻችን ሊያስተዳድር ይገባል ማለት ነው። እናት አባቶቻችን እኛ እዚህ ደረጃ እየደረስነው እዚህ እድሜ እስከምንደርስ ድረስ አባቶቻችን ጠዋት ማታ እየለፉ እየሰሩ ነው ያሳደጉን። እና ያንቺን ባል ነገ አንቺንም ሆነ ልጆችንም እየለፋ እየሰራ ማሳደግ ነው ያለበት እንጂ እሱን በብር አትግዢ። በብር ገዝተሽ ፍቅር አታፍቅሪ ማለት ነው።
ጠንካራ ሴት ሁኚ። ሁሌ የምናገረዋለሁ በቪዲዮ ላይ ማለት ነው። ሁሌ የምናገረዋለሁ። እኔ ብዙ ልጆች ማውቃቸዋለሁ። ልጃቸውን ይዘው ጠንካራ ጎበዝ፣ ብዙ ደረጃ እንደነዛ ሆኑ ማለት ነው። አትልፈስፈሽ፣ አትሽለጥለጭብኝ እዚህ ማለት ነው። እና ውዶቼ እንዴት ናችሁ? ደህና ናችሁ? ዛሬም ብቅ ብያለሁ ማለት ነው። ያው እንግዲህ እኛ ያው በበፊትም ተናግሬዋለሁኝ። እኛ እዚህ ጋር ስንኖር ማለት ነው፣ እዚህ ጋር ስንኖር እኛ የሆነ በቃ ብር ስናስብ ማለት ነው፣ እኛ ብር ስንሰበስብ እኛን ራሳችን እየጎዳን ነው ማለት ነው። እኛ ሴቶች ደግሞ ያኔ በጣም እስኪ ዛውኝች ደግሞ እና የእኛ ሴቶች ደግሞ በጣም ያኔ ሴት እንደመሆናችን መጠን ብዙ ነገር ውስጣችን ይደክመናል፣ ይሰማናል። እና እኛ ብር ሳናይ እኛ ቶሎ ብለን በቃ የራሳችን ነገር በቃ ቶሎ ብለን ወደ ሀገራችን ገብተን ያላገቡም ካሉ ያልወለዱም ካሉ ቢወልዱና በቃ የራሳችሁን ነገር ብትጠብቁ ማለት ነው። በተለይ በተለይ ሴቶች ልንገራችሁ፣ ሴቶች ማለት ነው፣ አሁንም ያልነቃችሁ ሴቶች አላችሁ፣ እኔ ራሱን ማቃችሁ ማለት ነው። ለወንድ ልጅ ብር አትስጡ፣ ማለት ለባልሽ ስጭ። ግን ባልሽ ሆኖ አንቺ እየለፋሽ እንደዚህ ዕቃ እያጠብሽ እንደዚህ እያረግሽ እሱ እያመጣ ከሆነ፣ እሱ እንትን እያለ ከሆነ በጣም ይከብዳል ማለት ነው። ግን ባልሽ ትክክለኛ የኒካ ባልሽ ከሆነ ሚስቱ እስከሆነች ድረስ ግዴታ ነው። አንዳንዴ እኛ ምን አለ መሰላችሁ፣ በተለይ የኛ ወንዶች ማለት ነው፣ ወንዶችዬ እኛ እናት አባቶቻችን ማለት ነው፣ እናት አባቶቻችን ስቃይ እያጠብኩ ነው ለማንኛውም ማለት ነው። እናት አባቶቻችን እኛ ሲወልዱን እዚህ ደረጃ ስንደርስ እናቶቻችን አንድ ነገር ሳያዩ ውጭ ሳይመለከቱ ነው እዚህ ደረጃ የደረሱት ማለት ነው ይመስለኛል፣ እንደ እኔ እስከማውቀው ማለት ነው። እና ወንዶችዬ ለምንድን ነው እናንተ፣ ቆይም አንድ ጊዜ ዕቃ እያጠብኩ ነው። እና ወንዶችዬ ለምንድን ነው እናንተስ ሚስቶቻችሁን ማድረግ ያለባችሁ ካሁን በኋላ ሚስቶቻችሁን ስራ ያኔ ስራ ያስከብራል፣ ስራ ያኮራል። እንደምታዩት ብንሰራ ለራሳችን ነው። ባለፈውም ብየዋለሁ። ስራ በጣም ያስከብራል፣ ያኮራል። ግን እሷ እየሰራች ብርሽን ካላመጣሽ አንቺ እንዲህ አይደለሽም፣ ብርሽን አንጪ። እኔ አሁን ራሴ የማውቀው አለ። አሁን የዚህ ጓደኛ ያለች ባሏ በተጋቡ በሳምንቱ ተያዘች ማለት ነው። ይታያችሁ፣ በተጋባች በሳምንቱ ተያዘች። በተጋባች በሳምንቱ ተይዛ እስር ቤት እሷ እየተሰቃየ ኢትዮጵያ ያለውን ብርሽን በእኔ ስም ካላረግሽ፣ ኢትዮጵያ ያለውን ብርሽን በእኔ ስም ካላረግሽ አልፈልግሽም፣ እስር ቤት ማለት ነው። ይታያችኋል፣ እስር ቤት ሆና ማለት ነው። ለምን ያስፈልጋል? እሷ እስር ቤት እየተሰቃየች አይደለ? ማሰብ ያለበት እሷ እስር ቤት ምን ያህል እየተሰቃየች እንደሆነ ነው ማሰብ ያለበት ማለት ነው። እሷን ነው የሚወደው ወላ ብሯን? እና ውዶቼ እንዴት ናችሁ? ደህና ናችሁ? ዛሬም ብቅ ብያለሁ ማለት ነው። ያው እንግዲህ እኛ ያው በበፊትም ተናግሬዋለሁኝ። እኛ እዚህ ጋር ስንኖር ማለት ነው፣ እዚህ ጋር ስንኖር እኛ የሆነ በቃ ብር ስናስብ ማለት ነው፣ እኛ ብር ስንሰበስብ እኛን ራሳችን እየጎዳን ነው ማለት ነው። እኛ ሴቶች ደግሞ ያኔ በጣም እስኪ ዛውኝች ደግሞ እና የእኛ ሴቶች ደግሞ በጣም ያኔ ሴት እንደመሆናችን መጠን ብዙ ነገር ውስጣችን ይደክመናል፣ ይሰማናል። እና እኛ ብር ሳናይ እኛ ቶሎ ብለን በቃ የራሳችን ነገር በቃ ቶሎ ብለን ወደ ሀገራችን ገብተን ያላገቡም ካሉ ያልወለዱም ካሉ ቢወልዱና በቃ የራሳችሁን ነገር ብትጠብቁ ማለት ነው። በተለይ በተለይ ሴቶች ልንገራችሁ፣ ሴቶች ማለት ነው፣ አሁንም ያልነቃችሁ ሴቶች አላችሁ፣ እኔ ራሱን ማቃችሁ ማለት ነው። ለወንድ ልጅ ብር አትስጡ፣ ማለት ለባልሽ ስጭ። ግን ባልሽ ሆኖ አንቺ እየለፋሽ እንደዚህ ዕቃ እያጠብሽ እንደዚህ እያረግሽ እሱ እያመጣ ከሆነ፣ እሱ እንትን እያለ ከሆነ በጣም ይከብዳል ማለት ነው። ግን ባልሽ ትክክለኛ የኒካ ባልሽ ከሆነ ሚስቱ እስከሆነች ድረስ ግዴታ ነው። አንዳንዴ እኛ ምን አለ መሰላችሁ፣ በተለይ የኛ ወንዶች ማለት ነው፣ ወንዶችዬ እኛ እናት አባቶቻችን ማለት ነው፣ እናት አባቶቻችን ስቃይ እያጠብኩ ነው ለማንኛውም ማለት ነው። እናት አባቶቻችን እኛ ሲወልዱን እዚህ ደረጃ ስንደርስ እናቶቻችን አንድ ነገር ሳያዩ ውጭ ሳይመለከቱ ነው እዚህ ደረጃ የደረሱት ማለት ነው ይመስለኛል፣ እንደ እኔ እስከማውቀው ማለት ነው። እና ወንዶችዬ ለምንድን ነው እናንተ፣ ቆይም አንድ ጊዜ ዕቃ እያጠብኩ ነው። እና ወንዶችዬ ለምንድን ነው እናንተስ ሚስቶቻችሁን ማድረግ ያለባችሁ ካሁን በኋላ ሚስቶቻችሁን ስራ ያኔ ስራ ያስከብራል፣ ስራ ያኮራል። እንደምታዩት ብንሰራ ለራሳችን ነው። ባለፈውም ብየዋለሁ። ስራ በጣም ያስከብራል፣ ያኮራል። ግን እሷ እየሰራች ብርሽን ካላመጣሽ አንቺ እንዲህ አይደለሽም፣ ብርሽን አንጪ። እኔ አሁን ራሴ የማውቀው አለ። አሁን የዚህ ጓደኛ ያለች ባሏ በተጋቡ በሳምንቱ ተያዘች ማለት ነው። ይታያችሁ፣ በተጋባች በሳምንቱ ተያዘች። በተጋባች በሳምንቱ ተይዛ እስር ቤት እሷ እየተሰቃየ ኢትዮጵያ ያለውን ብርሽን በእኔ ስም ካላረግሽ፣ ኢትዮጵያ ያለውን ብርሽን በእኔ ስም ካላረግሽ አልፈልግሽም፣ እስር ቤት ማለት ነው። ይታያችኋል፣ እስር ቤት ነው ማለት ነው። ለምን ያስፈልጋል? እሷ እስር ቤት እየተሰቃየች አይደለ? ማሰብ ያለበት እሷ እስር ቤት ምን ያህል እየተሰቃየች እንደሆነ ነው ማሰብ ያለበት ማለት ነው። እሷን ነው የሚወደው ወላ ብሯን? እና ውዶቼ ለዛሬ ያለን ይሄን ይመስል ነበረ። ከተመቻችሁ በቪዲዮ ላይ like፣ share አድርጉ፣ subscribe ማድረጋችሁን እንዳትረሱ ማለት ነው። ከተመቻችሁ ማለት ነው። ሀሳቤ ከተመቻችሁ እህቶቼ ደግሞ ንቁ ንቁ ንቁ። ያው እንዲህ የምለው በአይኔ ቀውለጥ ቀውለጥ የማደርገው እንደዚህ ተሰቀን እየሰራ ለወንድ ብር መስጠት ያማል። በጣም ነው የሚያመው፣ ያስጠላል ማለት ነው። እና ወንዶች በቃ የራስሽን ህይወት ኑሪ ሸቃሊትዬ ማለት ነው። እንዴ ሸቃሊት አታይም እንዴ? እስኪ እኔ ፎርሜ ለበስ አታይም? አንቺ ሁል ቀን በውሃ እየበሰበስሽ ነው እንዴ እንዳትሉ ማለት ነው። ይኸውላችሁ እቃዬን አጣጠብኩ። አሁን እንደዚህ ሸንቀጥ ብዬ በእኔ ፎርሜ መዲያሜ ስጠራኝ አቤት ስትልከኝ ወዴት እያልኩ ብራችሁን ያዙ ማለት ነው። ለዛሬ ያለ ቪዲዮ ይሄን ይመስላል ውዶቼ። በተረፈ ደግሞ ይኸው መጥበሄ ሁሌ የምሰራበት ማለት ነው። አሁን እንደዚህ የምንቦለቦለው ያው የሉልኝም ስለሌሉ ነው የሌባ ነገር። አሁን እንደዚህ ኧረ እንደውም እንደዚህ አስሬ ምናምን ምን እንደምትለፈልፈው ነው የሚሉኝ እርግጠኛ ነኝ። አሁን እየሰሙኝ ነው ማለት ነው። መሆነሽ ነው ሲሉኝ ምን እንደምል ታውቃላችሁ? እንደ ቪዲዮ ስሰራ እንደ እናት አባቴን እያወራሁ ነው ሸበካ ስለሌለ እላለሁኝ ማለት ነው። እና ውዶቼ ለማንኛውም ይህን ይመስላል። ሴቶችዬ ስሪ፣ የሚያዋጣሽ ስራሽ ነው። ሸቅሊ፣ ሽቀላሽ ነው የሚያዋጣሽ። እንደኔ እንደዚህ ትብስሽን እያጠብሽ ያዥሽ፣ አትሞኝ። ፍቅር ድሮ ቀረ። ፍቅርማ ልጅ ድሮ ቀረ። ፍቅርማ በእኛ ጊዜ ያያችሁ እንዲያው አባታችሁ በቃ ሴ ኧረ ተው እንዲያው አንተዬ አበይ ፍቅር ቀረ እና ፍቅር ድሮ ስለቀረ ፍቅር እያልሽ እንዲያትሞኝ ማለት ነው። በቃ ፍቅር ቀርቷል ውዶች፣ ፍቅር የለም። ፍቅር ድሮ ቀረ። አይ ድሮ እኮ በእኛ ጊዜ አገልግልሽን አዘለት አረግን እንዲህ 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 ያልሽ እንደሆነ ባሉ ዠበብ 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 ይላል። አሁንማ እንዲህ በይ በቪዲዮ እንዲህ ሁኚ ሀራምም ነው። በቃ ወንድ ልጅ የሚያገባሽ የሚያፈቅሽ ከሆነ አውሪው። አውርተሽ አውርተሽ ትዳር መተሽ እዚህ መጨረሻ ላይ ብርሽን ፈርሚ፣ ብርሽን ከናካላባ ካላመጣሽ ለእኔ አትሆኝም የሚል ገደል ይግባል፣ እንዲ ጦረንጦስ ይግባል። እና ዶቼ ለዛሬ ይህን ይመስል ነበረ። Subscribe አድርጉ፣ like አድርጉ፣ share አድርጉ። እንደኔ ትሪያችሁን እያጠባችሁ ጎበዝ ሁኑ። በተረፈ ወደ ሀገራችን አላህ በሰላም እስር ቤት ያሉት ወንድሞቻችን አላህ በሰላም ያስገባልን። ለዛሬ ይህን ይመስላል። ትብሴ ልከምል bye። እና እሷ እንደዚህ ብሎ ያው ልጅቱ በጣም እንትን እያለኝ ነው ማለት ነው። እናንተ ደግሞ እናንተ ወንዶችዬ ማለት ነው እንዳትሳደቡ። ወንዶችዬ ወንዶችዬ ይነቃችሁ። የሴት ብር አትብሉ። የሴት ብር ያንቃል። እዚህ ጋር ይነቃችሁ። የሴት ብር የምትበሉ ወንዶች ማለት ነው። እኔ ወንዶች ሁሉንም አያልኩም፣ ሴትም ሁሉንም አያልኩም። ግን አላችሁ አላችሁ በቃ እንዴ ተፈጥሮ አድርጎባችሁ ይሆን በቃ ልምድ አድርጎባችሁ ይሆን mood አድርጋችሁት ይሆን የሰው ገንዘብ የሰው የሴት ብር በልታችሁ ፍቅር በብር የምትገዙ ወንድ ልጅ በብር አይገዛም፣ ነውር ነው። እናንተ ራሱ ይለናችሁ አያማችሁም እንዴ?
በብር አትገዙ ወንዶችዬ ማለት ነው። ሴቶችዬ ደግሞ ፍቅር ባልሽን በፍቅር አትግዢ። በጣም shame ነው፣ ያስጠላል። ወላሂ ሌሽ ቁመሽ አቀርም እንኳን ቁመሽ ሴት ልጅ ደግሞ ሁል ቀን ራሷን احترام ካለ ሁሌ ደሃብ ናት ማለት ነው። ሴቶችዬ እንደኛ ዩኒፎርምሽን ለበሽ አድርገሽ ሸቅይ እንገርሽ። አንቺ ጎበዝ ከሆንሽ ታታሪ ከሆንሽ ድንኳንሽ ማሻአላ ያኔ ከሁሉም ነገር احترام ካለሽ ማንም ይፈልግሻል። አትሽለጥለጭ ማለት ነው። ወንድ ልጅ እኔ አሁን ያቺ ልጅ ጓደኛዬ ስታወራት እኔ ሰድቤታለሁ ማለት ነው። ለምን አባቱ ድብና አይልም? ተከየሉ ቤተሰቦቿ ጋር ያለውን ብር ስጡልኝ ይባላል አይባልም? ለእሱ ስጡልኝ፣ ለባሌ ስጡልኝ አለች። ብሩን ለባሌ ስጡልኝ። ይሄ እንዴት አያናድም? እስኪ ንገሩኝ በ comment እናንተ አስቀምጡልኝ። የእናት አባቷ ጋር ያለውን ብር ለባሌ ካልሰጣችሁ ሙቼ እገኛለሁ ይባላል? እምዬ ልጋ 9 ወር ተሸክማ እያሳደገቻትን እናት አንስታ ማለት ነው። እንግዲህ ተከየሉ እና ሴቶችዬ እኔ የምመክራችሁ እራሳችሁን خلاص ደግሞ ባል ከፈለጋችሁ خلاص ምን አባቱ ለዚች አዱንያ ሂዳችሁ ሂዳችሁ ሀገራችሁ አግቡ ማለት ነው። አሁን 10 አመት 10 አመት 10 አመት خلاص አይቼው አይቼው ምን ከሆነ ወደ ሀገር የሚሄድ ነው ያለኝ እድል። ሞዝ በብር ትገዣለሽ፣ ከስራ ቦታ ሂደሽ የእሱን ልብስ አጥበሽ አስበሽዋል። እዚህ መደም ጮኻብሽ እየዛ ይሄድ ነው ስትያት ግድግዳ አይቀርም ሙምኪን የእግሯ ጥፍር አይቀርም እጠቢ ስትልሽ ማለት ነው። እንደዛ ፈክፍክሽ እዛ ሄደሽ ደግሞ ለሱ ኩሽና ገብተሽ ወጥ እያንፈቀፈቅሽ በዛ ላይ የእሱን ፍቅር አባብለሽ እንዲህ አንከባክበሽ በዛ ላይ ብርሽን ሰጥተሽ ይሄ ትዳር አይደለም ወይም ፍቅር አይደለም። በቃ እንዲህ ነገር ይቅርባችሁ ሴቶች፣ ንቁ፣ አረ ንቁ። እንዴ ዘመን እኮ ተቀየረ። ዘመን ሲቀየር እናንተም መቀየር አለባችሁ። ለማንኛውም ዕቃዬን እያጠብኩ ነው እና ንቁ ሴቶችዬ። እና እሷ እስር ቤት እየተሰቃየ እሱ ብር ካላመጣሽ በዛ ያለውን ብርሽን በስምሽ ካላረግሽ ብሎ አሁን እሷ በጣም እዛ ማለት እኔ ጓደኛ በጣም ነው የምታሳዝነው ማለት ነው። እያለቀሰች ደግሞ ተወደዋለች። በቃ አርጌ ያላትን ህይወትሽን ቢሏት ምንድነው ፍቅር? ምንድን ነው ፍቅር? እሱ ካላፈቀርሽ፣ እሱ ካላከበረሽ፣ ለብርሽ ከሆነ የሚወድሽ አንቺነትሽ በአንቺነትሽ ምንም ሁኚ ምንም ሁኚ ምንም ሁኚ ያ ልጅ ማለት ያንቺ ባል በአንቺነትሽ ነው መውደድ ያለብሽ። በቃ እኔ አሁን ዛሬ በቪዲዮ የመጣሁት አንዳንድ የምትማሩ እህቶች አላችሁ፣ ስንት ጀግና እህቶች አላችሁ ማለት ከፈለጋችሁ አሁን ፎቶ አለቅላችኋለሁ። ፋጡማ ኢትዮ ጎጃሚዋ ማለት ነው። እሷ አለች ልጅ ይዛ እየሰራች ነው። ልጅ ይዛ እየሰራች ልጇን ነው የምታሳድገው። ወይም ወልደሽለት ልጅሽን አሳድጊ፣ እሱን ታሳድጊያለሽ አንቺ እየለፋሽ እንደዚህ በክሎሮክስ እጅሽ እየተቃጠለ እሱን ሳይሆን ማሳደግ ያለብሽ خلاص አንቺ ራስሽን እንትን በይ ማለት ነው። በቃ ልጅሽን ብታሳድጊ ይሻላል እሱን ከምታሳድጊ። የአንቺ ፍቅር ምንድን ነው? ፍቅር እኮ ነገ ይሄዳል ይመጣል ማለት ነው። የሰው ልጅ ደግሞ በልጅነት አይቀርም። ያለሽን እድሜ ተጠቀሚበት። ጥሩ ዲን ያለው ከተቻለ በቃ ለአንቺ የሚያስብልሽ ባል አግቢ። ፍቅር ይዞኛል፣ ፍቅር ነው፣ ልሞት ነው፣ ልሄድ ነው እያልሽ በብር አትግዢ። ደሃ እናት አባትሽን እርጅበት ብርሽን። በቃ ብር ካለሽ ከሞላሽ እነሱን እርጅበት ማለት ነው። ብር በጣም ተርፎ ከሞላሽ ቤተሰቦችሽን እርጅበት። ምርቃት ታገኛለሽ፣ ዱዓ ታገኛለሽ። ወንድሞችሽን እርጅበት፣ የተቸገረ ዘመድሽን እርጅበት። ገና ወደዋለሁ እና እያልሽ ቤተሰቦችሽ ጋር ተጣልተሽ ያስቀመጥሽውን ብር ለባሌ ስጡ አትበይ። እኔ ስለማየው ነው። እኔ በጓደኛዬም አለ ጓደኛዬም ስላለሽ ነው። በቃ ስጭ ለቤተሰቦች፣ ለወንድ አትስጭ ማለት ነው። በነህች ለወንድ የምታረጉ ሴት ታስጠላላችሁ። ለወንድ አታርጉ። ባንቺነትሽን በማንነትሽ ይውደድሽ ማለት ነው። እኔ ይህን ዛሬ የመጣሁት ያቺ ስላሳዘነኝ አንዳንድ እህቶች ስላላችሁ እንድትማሩበት ነው የመጣሁት ማለት ነው። ዛሬ በቪዲዮ በቃ ተማሩ፣ በቃ ንቁ። አለቀ እኮ 2015 ሳዑዲ አረቢያ ማለት ነው። ሴት ልጅ ሙሉውን ፈርሻ ነበር ወንድ የምታገባው። በጣም ነበር የሚገርመኝ ማለት ነው። ሴት ልጅ ፈርሻ አታገባም። ሴት ልጅ አታስተዳድርም። ወንድ ልጅ እንደ እናት አባቶቻችን ሊያስተዳድር ይገባል ማለት ነው። እናት አባቶቻችን እኛ እዚህ ደረጃ እየደረስነው እዚህ እድሜ እስከምንደርስ ድረስ አባቶቻችን ጠዋት ማታ እየለፉ እየሰሩ ነው ያሳደጉን።
እና ያንቺን ባል ነገ አንቺንም ሆነ ልጆችንም እየለፋ እየሰራ ማሳደግ ነው ያለበት እንጂ እሱን በብር አትግዢ። በብር ገዝተሽ ፍቅር አታፍቅሪ ማለት ነው። ጠንካራ ሴት ሁኚ። ሁሌ የምናገረዋለሁ በቪዲዮ ላይ ማለት ነው። ሁሌ የምናገረዋለሁ። እኔ ብዙ ልጆች ማውቃቸዋለሁ። ልጃቸውን ይዘው ጠንካራ ጎበዝ፣ ብዙ ደረጃ እንደነዛ ሆኑ ማለት ነው። አትልፈስፈሽ፣ አትሽለጥለጭብኝ እዚህ ማለት ነው። እና ውዶችዬ ዛሬ የመጣሁት በሳዑዲ አረቢያ ወንዶች ልፈተፍት ነው። ልፈተፍትም ልናገርም ነው። እና እናንተ እህቶቼ ደግሞ ስሙኝ ማለት ነው። የምትሰሙኝ ምን መሰላችሁ? ዛሬ እኛ እንሰራለን፣ በጣም ጀግና ነን። ማንም ለስራ የአረብ ሀገር ሴት ማንም አይላትም ማለት ነው። ግን እዚህ ጋር እኛ እየሰራን ማለት ነው። እኛ እየሰራን የምንሰራው ወይም የትዳር አጋራችን እሱ ጠንካራ ካልሆነ እህቶቼ ልንገራችሁ፣ በወቅቱ ነው መገላገል ያለብሽ ማለት ነው። አንቺ እየሰራሽ እሱ እንዲህ አድርጊ እንዲህ አድርጊ የሚልሽ ወንድ ከሆነ፣ እንደዛ አይነት ወንድ ከሆነ በወቅቱ ነው መገላገል ያለብሽ ማለት ነው። ልንገርሽ እኔ ይሄ ጭራሽ አይደለም ለትዳር ላዳር የማይሆንሽ ማለት ነው። እና ምን ልልሽ ፈልጌ ነው እህቴ፣ እኛ እዚህ ሀገር ስንኖር ብዙ ድካም አለ፣ ድካም አለ፣ በጣም አለ ድካም ማለት ነው። ድካም የለም ማለት አይደለም፣ ግን ሲደክመን እኛ ደግሞ እነሱ አይረዱም። ወይም በማን ቀን አሞሽ አንቺ ታርፊና ምን ሰርተሽ ቤት ተዘፍዝፈሽ ቤት እንዲህ ብለሽ ሊልሽ ይችላል። ያንቺን ድካም አያውቅም ማለት ነው። እኛ አሁን ማውቃት ልጅ አለች እስር ቤት ገብታ፣ ልንገራችሁ፣ የዚህ ሀገር ትዳር ማለት ነው። ሁሉንም አይደለም፣ እኔ እነ ሽው ሽውን ነው የምናገረው። እስር ቤት ገብታ በፊት የሰራውን ብር በተጋቡ በ15 ቀን እስር ቤት ትገባለች። ከዛ በፊት የሰራችውን ብር ምን ቢላት ጥሩ ነው? በፊት የሰራችውን ብር አምጪና እስር ቤት ሁና ይታያችኋል። እስር ቤት አሁን ምን አይነት እንደሆነ፣ እስር ቤት ሁና በፊት የሰራሽውን ብርሽን በእኔ ስም አድርጊ፣ እስር ቤት ሆና ማለት ነው። ቆይ ይሄ ምን ትሉታላችሁ? ይሄ ትዳር ነው ወይስ ባል ነው ወይስ ምንድን ነው? እስኪ ንገሩኝ ማለት ነው። እኔ ስላልገባኝ። እና እህቶች፣ የሳዑዲ አረቢያ ያላችሁ እህቶች አሁንም አልነቃችሁ። በተለይ አረብ ሀገር ያላችሁ ሴቶች ማለት ነው ንቁ እንዴ! ለወንድ ልጅ ሰርተሽ አንቺ ለወንድ ልጅ አምስት ቅንጣት ሺ ትዳርሽ ቢሆን አምስት ቅንጣት እንዳትሰጭ ማለት ነው፣ ለባል ለወንድ ልጅ ማለት ነው። አንቺ ጠንክረሽ ስራሽን ስሪ። ፍቅር ይዞኛል ሞትኩልህ ሄድኩልህ እያልሽ በብር ደግሞ ወንድን አትግዢ። አንቺነትሽን ወዶ በአንቺነትሽ አንቺን አፍቅሮሽ መሆን አለበት ያ ወንድ ልጅ ማለት ነው። እኔ ሁሉንም አላልኩም፣ አላችሁ በብዛት ከ100 50% እንደው 50 እናድርገው በቀላሉ እንደዚህ የምትሸወዱ ማለት ነው። ሽውሽው አትሰሩ። ያኔ የራሳችሁ ነገር ሊኖራችሁ ይገባል። የራሳችሁ በቃ በአንቺነትሽ በቃ በማንነትሽ ሊያፈቅርሽ ወይ ሊወድሽ ይገባል፣ ሞ በብርሽ። እና እህቶች ንቁ። ለዛሬ ያለኝ መልእክት ይሄ ነው ማለት ነው። አሁን እዚህ እስር ቤት ያለ ልጅ ስላሳዘነችኝ ነው ማለት ነው። እሷ እስር ቤት እየተሰቃየ ማለት ነው። እና ውዶቼ ለዛሬ ያለን ይህን ይመስል ነበረ። ከተመቻችሁ በቪዲዮ ላይ like፣ share አድርጉ፣ subscribe ማድረጋችሁን እንዳትረሱ ማለት ነው። ከተመቻችሁ ማለት ነው። ሀሳቤ ከተመቻችሁ እህቶቼ ደግሞ ንቁ ንቁ ንቁ። ያው እኔ እንዲህ የምለው በአይኔ ቀውለጥ ቀውለጥ የማደርገው እንደዚህ ተሰቀን እየሰራ ለወንድ ብር መስጠት ያማል። በጣም ነው የሚያመው፣ ያስጠላል ማለት ነው። እና ወንዶች በቃ የራስሽን ህይወት ኑሪ ሸቃሊትዬ ማለት ነው። እንዴ ሸቃሊት አታይም እንዴ? እስኪ እኔ ፎርሜ ለበስ አታይም? አንቺ ሁል ቀን በውሃ እየበሰበስሽ ነው እንዴ እንዳትሉ ማለት ነው። ይኸውላችሁ እቃዬን አጣጠብኩ። አሁን እንደዚህ ሸንቀጥ ብዬ በእኔ ፎርሜ መዲያሜ ስጠራኝ አቤት ስትልከኝ ወዴት እያልኩ ብሬን ብራችሁን ያዙ ማለት ነው። ለዛሬ ያለ ቪዲዮ ይሄን ይመስላል ውዶቼ። በተረፈ ደግሞ ይኸው መጥበሄ ሁሌ የምሰራበት ማለት ነው። አሁን እንደዚህ የምንቦለቦለው ያው የሉልኝም ስለሌሉ ነው የሌባ ነገር። አሁን እንደዚህ ኧረ እንደውም እንደዚህ አስሬ ምናምን ምን እንደውም ትለፈልፈው ነው የሚሉኝ። እርግጠኛ ነኝ አሁን እየሰሙኝ ነው ማለት ነው። መሆነሽ ነው ሲሉኝ ምን እንደምል ታውቃላችሁ? እንደ ቪዲዮ ስሰራ እንደ እናት አባቴን እያወራሁ ነው ሸበካ ስለሌለ እላለሁኝ ማለት ነው። እና ውዶቼ ለማንኛውም ይህን ይመስላል። ሴቶችዬ ስሪ፣ የሚያዋጣሽ ስራሽ ነው።
ሸቅሊ፣ ሽቀላሽ ነው የሚያዋጣሽ። እንደኔ እንደዚህ ትብስሽን እያጠብሽ ያዥሽ፣ አትሞኝ። ፍቅር ድሮ ቀረ። ፍቅርማ ልጅ ድሮ ቀረ። ፍቅርማ በእኛ ጊዜ ያያችሁ እንዲያው አባታችሁ እንዲያው በቃ ሲል ኧረ ተው እንዲያው አንተዬ አበይ ፍቅር ቀረ እና ፍቅር ድሮ ስለቀረ ፍቅር እያልሽ እንዲያትሞኝ ማለት ነው። በቃ ፍቅር ቀርቷል ውዶች፣ ፍቅር የለም። ፍቅር ድሮ ቀረ። አይ ድሮ እኮ በእኛ ጊዜ አገልግልሽን አዘለት አረግን እንዲህ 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 ያልሽ እንደሆነ ባሉ ዠበብ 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 ይላል። አሁንማ እንዲህ በይ በቪዲዮ እንዲህ ሁኚ ሀራምም ነው። በቃ ወንድ ልጅ የሚያገባሽ የሚያፈቅሽ ከሆነ አውሪው። አውርተሽ አውርተሽ ትዳር መተሽ እዚህ መጨረሻ ላይ ብርሽን ፈርሚ፣ ብርሽን ከና ካላባ ካላመጣሽ ለእኔ አትሆኝም የሚል ገደል ይግባል፣ እንዲ ጦረንጦስ ይግባል። እና ዶቼ ለዛሬ ይህን ይመስል ነበረ። Subscribe አድርጉ፣ like አድርጉ፣ share አድርጉ። እንደኔ ትሪያችሁን እያጠባችሁ ጎበዝ ሁኑ። በተረፈ ወደ ሀገራችን አላህ በሰላም እስር ቤት ያሉት ወንድሞቻችን አላህ በሰላም ያስገባልን። ለዛሬ ይህን ይመስላል። ትብሴ ልከምል bye። እና እሷ እስር ቤት እየተሰቃየ እሱ ብር ካላመጣሽ በዛ ያለውን ብርሽን በስምሽ ካላረግሽ ብሎ አሁን እሷ በጣም እዛ ማለት እኔ ጓደኛ በጣም ነው የምታሳዝነው ማለት ነው። እያለቀሰች ደግሞ ተወደዋለች። በቃ አርጌ ያላትን ህይወትሽን ቢሏት ምንድነው ፍቅር? ምንድን ነው ፍቅር? እሱ ካላፈቀርሽ፣ እሱ ካላከበረሽ፣ ለብርሽ ከሆነ የሚወድሽ አንቺነትሽ በአንቺነትሽ ምንም ሁኚ ምንም ሁኚ ምንም ሁኚ ያ ልጅ ማለት ያንቺ ባል በአንቺነትሽ ነው መውደድ ያለብሽ። በቃ እኔ አሁን ዛሬ በቪዲዮ የመጣሁት አንዳንድ የምትማሩ እህቶች አላችሁ፣ ስንት ጀግና እህቶች አላችሁ ማለት ከፈለጋችሁ አሁን ፎቶ አለቅላችኋለሁ። ፋጡማ ኢትዮ ጎጃሚዋ ማለት ነው። እሷ አለች ልጅ ይዛ እየሰራች ነው። ልጅ ይዛ እየሰራች ልጇን ነው የምታሳድገው። ወይም ወልደሽለት ልጅሽን አሳድጊ፣ ሞሱን ታሳድጊያለሽ አንቺ እየለፋሽ እንደዚህ በክሎሮክስ እጅሽ እየተቃጠለ እሱን ሳይሆን ማሳደግ ያለብሽ خلاص አንቺ ራስሽን እንትን በይ ማለት ነው። በቃ ልጅሽን ብታሳድጊ ይሻላል እሱን ከምታሳድጊ። የአንቺ ፍቅር ምንድን ነው? ፍቅር እኮ ነገ ይሄዳል ይመጣል ማለት ነው። የሰው ልጅ ደግሞ በልጅነት አይቀርም። ያለሽን እድሜ ተጠቀሚበት። ጥሩ ዲን ያለው ከተቻለ በቃ ለአንቺ የሚያስብልሽ ባል አግቢ። ሞ ፍቅር ይዞኛል፣ ፍቅር ነው፣ ልሞት ነው፣ ልሄድ ነው እያልሽ በብር አትግዢ። ደሃ እናት አባትሽን እርጅበት ብርሽን። በቃ ብር ካለሽ ከሞላሽ እነሱን እርጅበት ማለት ነው። ብር በጣም ተርፎ ከሞላሽ ቤተሰቦችሽን እርጅበት። ምርቃት ታገኛለሽ፣ ዱዓ ታገኛለሽ። ወንድሞችሽን እርጅበት፣ የተቸገረ ዘመድሽን እርጅበት። ገና ወደዋለሁ እና እያልሽ ቤተሰቦችሽ ጋር ተጣልተሽ ያስቀመጥሽውን ብር ለባሌ ስጡ አትበይ። እኔ ስለማየው ነው። እኔ በጓደኛዬም አለ ጓደኛዬም ስላለሽ ነው። በቃ ስጭ ለቤተሰቦች፣ ለወንድ አትስጭ ማለት ነው። በነች ለወንድ የምታረጉ ሴት ታስጠላላችሁ። ለወንድ አታርጉ። ባንቺነትሽን በማንነትሽ ይውደድሽ ማለት ነው። እኔ ይሄን ዛሬ የመጣሁት ያቺ ስላሳዘነኝ አንዳንድ እህቶች ስላላችሁ እንድትማሩበት ነው የመጣሁት ማለት ነው። ዛሬ በቪዲዮ በቃ ተማሩ፣ በቃ ንቁ። አለቀ እኮ 2015 ሳዑዲ አረቢያ ማለት ነው። ሴት ልጅ ሙሉውን ፈርሻ ነበር ወንድ የምታገባው። በጣም ነበር የሚገርመኝ ማለት ነው። ሴት ልጅ ፈርሻ አታገባም። ሴት ልጅ አታስተዳድርም። ወንድ ልጅ እንደ እናት አባቶቻችን ሊያስተዳድር ይገባል ማለት ነው። እናት አባቶቻችን እኛ እዚህ ደረጃ እየደረስነው እዚህ እድሜ እስከምንደርስ ድረስ አባቶቻችን ጠዋት ማታ እየለፉ እየሰሩ ነው ያሳደጉን። እና ያንቺን ባል ነገ አንቺንም ሆነ ልጆችንም እየለፋ እየሰራ ማሳደግ ነው ያለበት እንጂ እሱን በብር አትግዢ። በብር ገዝተሽ ፍቅር አታፍቅሪ ማለት ነው። ጠንካራ ሴት ሁኚ። ሁሌ የምናገረዋለሁ በቪዲዮ ላይ ማለት ነው። ሁሌ የምናገረዋለሁ። እኔ ብዙ ልጆች ማውቃቸዋለሁ። ልጃቸውን ይዘው ጠንካራ ጎበዝ፣ ብዙ ደረጃ እንደነዛ ሆኑ ማለት ነው። አትልፈስፈሽ፣ አትሽለጥለጭብኝ እዚህ ማለት ነው። እና እሷ እንደዚህ ብሎ ያው ልጅቱ በጣም እንትን እያለኝ ነው ማለት ነው። እናንተ ደግሞ እናንተ ወንዶችዬ ማለት ነው እንዳትሳደቡ። ወንዶችዬ ወንዶችዬ ይነቃችሁ። የሴት ብር አትብሉ። የሴት ብር ያንቃል። እዚህ ጋር ይነቃችሁ። የሴት ብር የምትበሉ ወንዶች ማለት ነው። እኔ ወንዶች ሁሉንም አያልኩም፣ ሴትም ሁሉንም አያልኩም። ግን አላችሁ አላችሁ በቃ እንዴ ተፈጥሮ አድርጎባችሁ ይሆን በቃ ልምድ አድርጎባችሁ ይሁን፣ mood አድርጋችሁት ይሁን፣ የሰው ገንዘብ የሰው የሴት ብር በልታችሁ ፍቅር በብር የምትገዙ? ወንድ ልጅ በብር አይገዛም፣ ነውር ነው። እናንተ ራሱ ይለናችሁ አያማችሁም እንዴ? በብር አትገዙ ወንዶችዬ ማለት ነው። ሴቶችዬ ደግሞ ፍቅር ባልሽን በፍቅር አትግዢ። በጣም shame ነው፣ ያስጠላል። ወላሂ ሌሽ ቁመሽ አቀርም እንኳን ቁመሽ ማቀር። ሴት ልጅ ደግሞ ሁል ቀን ራሷን ራሷን احترام ካለ ሁሌ ደሃብ ናት ማለት ነው። ሴቶችዬ እንደኛ information ለበሽ አድርገሽ ሸቅይ እንገርሽ። አንቺ ጎበዝ ከሆንሽ፣ ታታሪ ከሆንሽ ድንኳንሽ ማሻአላ ያኔ ከሁሉም ነገር احترام ካለሽ ማንም ይፈልግሻል። አትሽለጥለጭ ማለት ነው። ወንድ ልጅ እኔ አሁን ያቺ ልጅ ጓደኛዬ ስታወራት እኔ ሰድቤታለሁ ማለት ነው። ለምን አባቱ ድብና አይልም? ተከየሉ ቤተሰቦቿ ጋር ያለውን ብር ስጡልኝ ይባላል አይባልም? ለሱ ስጡልኝ፣ ለባሌ ስጡልኝ አለች። ብሩን ለባሌ ስጡልኝ። ይሄ እንዴ አያናድም? እስኪ ንገሩኝ በ comment እናንተ አስቀምጡልኝ። የእናት አባቷ ጋር ያለውን ብር ለባሌ ካልሰጣችሁ ሙቼ እገኛለሁ ይባላል? እምዬ ልጋ 9 ወር ተሸክማ እያሳደገቻትን እናት አንስታ ማለት ነው። እንግዲህ ተከየሉ እና ሴቶችዬ እኔ የምመክራችሁ እራሳችሁን خلاص ደግሞ ባል ከፈለጋችሁ خلاص ምን አባቱ ለዚች አዱንያ ሂዳችሁ ሂዳችሁ ሀገራችሁ አግቡ ማለት ነው። አሁን 10 ዓመት 10 ዓመት 10 ዓመት خلاص አይቼው አይቼው የማይሆን ከሆነ ወደ ሀገር መሄድ ነው ያለኝ እድል። ሙዝ በብር ትገዣለሽ፣ ከስራ ቦታ ሂደሽ የእሱን ልብስ አጥበሽ አስበሽዋል። እዚህ መደም ጮኻብሽ እየዛ ይሄድ ነው ስታያት ግድግዳ አይቀርም ሙምኪን የእግሯ ጥፍር አይቀርም እጠቢ ስትልሽ ማለት ነው። እንደዛ ፈክፍክሽ እዛ ሂደሽ ደግሞ ለሱ ኩሽና ገብተሽ ወጥ እያንፈቀፈቅሽ በዛ ላይ የእሱን ፍቅር አባብለሽ እንዲህ አንከባክበሽ በዛ ላይ ብርሽን ሰጥተሽ፣ ይሄ ትዳር አይደለም ወይም ፍቅር አይደለም። በቃ እንዲህ ነገር ይቅርባችሁ ሴቶች፣ ንቁ፣ አረ ንቁ። እንዴ ዘመን እኮ ተቀየረ። ዘመን ሲቀየር እናንተም መቀየር አለባችሁ። ለማንኛውም ዕቃዬን እያጠብኩ ነው እና ንቁ ሴቶችዬ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ተከታታዮች እንዴት ናችሁ? ሰላም ናችሁ? አለን አልሐምዱሊላህ ረቢል ዓለሚን። ዛሬ ደግሞ ይኸው መጥቼላችኋለሁ ማለት ነው። በጽዳት ብቅ ብያለሁ። ይታያችኋል። ዛሬ ደግሞ እያጸዳሁ ነው የማወራችሁ ማለት ነው። የማወራችሁ ነገር ምንድን መሰላችሁ? የማወራችሁ እስኪ ማለት ህይወት በሳዑዲ አረቢያ ማለት ነው። በአረብ ሀገር በየትም አረብ ሀገር ሆናችሁ ህይወት እንዴት አገኛችሁት? ለእኔ በጣም ከባድ ነው። ከባድም ነው ጥሩም ነው ማለት ነው። ትምህርትም አለው የለውም። ለምሳሌ ከባዱ ነገር ምን መሰላችሁ? አሁን ይሄን ላሳያችሁ ነው እዚህ የመጣሁት ማለት ነው። ከባዱ ነገር አንዲት ሴት ላይ ይሄ ይታያቸዋል። እንደዚህ ተደፍታ ሁል ቀን በምታጸዳበት ሰዓት፣ እንደዚህ ተደፍታ በምታጸዳበት ሰዓት ያለው ችግር ነው። ይታያቸዋል። እና ደግሞ ሁለተኛ ደረጃ ደግሞ ምን መሰላችሁ? ዛሬም ፍትፈታ ቃጠባ ላይ ነው። ለምንድን ነው እኛ ማለት ነው እኛ ለምንድን ነው እኛ ራሳችን በራሳችን እንትን የማንለው? እስኪ ንገሩኝ ማለት ነው። እንዴት አያችሁት? በቃ የሰው ሀገር ኑሮ እንዴት ይዛችኋል? እስኪ እንዴ ነው የሰለቸው ወይም የተመቸው ካለ በ comment ያስቀምጥልኝ ማለት ነው። አያችሁት? ውሃም አለ። እኔ በጣም ከብዶኛል ህይወት ማለት ነው። ማለት አሁን አለ ለምሳሌ እዚህ ሀገር 10 አመቴ፣ 10 አመት ሙሉ ምንም ለውጥ ያገኘሁበት ነገር የለም ማለት ነው። እቃ በቃ ማለት በጣም ከባድ ነው። ለእኔ ከባድ ሆኖ ነው ያገኘሁት። ያው ከባድ ስላችሁ ትሰራለህ፣ የሰው ልጅ ጤና አገር እጅ ካለው አልሐምዱሊላህ ነው የሚለው። ግን የበለጠ ደግሞ ምን አለ መሰላችሁ እዚህ ጋር በቃ ሲከፋችሁ የራሳችሁ የሆነ ሰው ከሌለ ከጎን ማለት ነው የዛን ሰዓት ይሰማችኋል። እና ውዶቼ ለማንኛውም ዛሬ የመጣሁበት ዋናው ፍትፈታዬ ምን መሰላችሁ? እና ለምንድን ነው እኛ ከአሁን በኋላ እስካሁን ለምሳሌ አሁን እዚህ ሀገር 10 ዓመቴ፣ እዚህ ሀገር ስንኖር ብሩን ነው ያኔ። በእርግጥ ብዙ ነገር እንቀይራለን፣ ግን ደግሞ ለእኛ ለህይወታችን ማሰብ አለብን ማለት ነው። በተለይ እኛ ለህይወታችን የተወሰነ ነገር ለእኛ ማሰብ አለብን። እኛ አሁን ቆም ብላችሁ ስታስቡት እኛ እንደዚህ ሁነን የኛ የሰበሰብነው እኛ ካልበላ ነው። እና ውዶቼ እንዴት ናችሁ? ደህና ናችሁ? ዛሬም ብቅ ብያለሁ ማለት ነው። ያው እንግዲህ እኛ ያው በበፊትም ተናግሬዋለሁኝ። እኛ እዚህ ጋር ስንኖር ማለት ነው፣ እዚህ ጋር ስንኖር እኛ የሆነ በቃ ብር ስናስብ ማለት ነው፣ እኛ ብር ስንሰበስብ እኛን ራሳችን እየጎዳን ነው ማለት ነው። እኛ ሴቶች ደግሞ ያኔ በጣም እስኪዛውች ደግሞ እና የእኛ ሴቶች ደግሞ በጣም ያኔ ሴት እንደመሆናችን መጠን ብዙ ነገር ውስጣችን ይደክመናል፣ ይሰማናል። እና እኛ ብር ሳናይ እኛ ቶሎ ብለን በቃ የራሳችን ነገር በቃ ቶሎ ብለን ወደ ሀገራችን ገብተን ያላገቡም ካሉ ያልወለዱም ካሉ ቢወልዱና በቃ የራሳችሁን ነገር ብትጠብቁ ማለት ነው። በተለይ በተለይ ሴቶች ልንገራችሁ፣ ሴቶች ማለት ነው፣ አሁንም ያልነቃችሁ ሴቶች አላችሁ፣ እኔ ራሱን ማቃችሁ ማለት ነው። ለወንድ ልጅ ብር አትስጡ። ማለት ለባልሽ ስጭ። ግን ባልሽ ሆኖ አንቺ እየለፋሽ እንደዚህ ዕቃ እያጠብሽ እንደዚህ እያረግሽ እሱ እያመጣ ከሆነ፣ እሱ እንትን እያለ ከሆነ በጣም ይከብዳል ማለት ነው። ግን ባልሽ ትክክለኛ የኒካ ባልሽ ከሆነ ሚስቱ እስከሆነች ድረስ ግዴታ ነው። አንዳንዴ እኛ ምን አለ መሰላችሁ፣ በተለይ የኛ ወንዶች ማለት ነው፣ ወንዶችዬ እኛ እናት አባቶቻችን ማለት ነው፣ እናት አባቶቻችን ስቃይ ያጠብኩ ነው ለማንኛውም ማለት ነው። እናት አባቶቻችን እኛ ሲወልዱን እዚህ ደረጃ ስንደርስ እናቶቻችን አንድ ነገር ሳያዩ ውጭ ሳይመለከቱ ነው እዚህ ደረጃ የደረሱት ማለት ነው ይመስለኛል፣ እንደ እኔ እስከማውቀው ማለት ነው። እና ወንዶችዬ ለምንድን ነው እናንተ፣ ቆይም አንድ ጊዜ ዕቃ እያጠብኩ ነው። እና ወንዶችዬ ለምንድን ነው እናንተስ ሚስቶቻችሁን ማድረግ ያለባችሁ? ካሁን በኋላ ሚስቶቻችሁን ስራ ያኔ ስራ ያስከብራል፣ ስራ ያኮራል። እንደምታዩት ብንሰራ ለራሳችን ነው። ባለፈውም ብየዋለሁ። ስራ በጣም ያስከብራል፣ ያኮራል። ግን እሷ እየሰራች ብርሽን ካላመጣሽ አንቺ እንዲህ አይደለሽም፣ ብርሽን አንጪ። እኔ አሁን ራሴ የማውቀው አለ። አሁን የዚህ ጓደኛ ያለች ባሏ በተጋቡ በሳምንቱ ተያዘች ማለት ነው። ይታያችሁ፣ በተጋባች በሳምንቱ ተያዘች። በተጋባች በሳምንቱ ተይዛ እስር ቤት እሷ እየተሰቃየ ኢትዮጵያ ያለውን ብርሽን በእኔ ስም ካላረግሽ፣ ኢትዮጵያ ያለውን ብርሽን በእኔ ስም ካላረግሽ አልፈልግሽም፣ እስር ቤት ማለት ነው። ይታያችኋል፣ እስር ቤት ነው ማለት ነው። ለምን ያስፈልጋል? እሷ እስር ቤት እየተሰቃየች አይደለ? ማሰብ ያለበት እሷ እስር ቤት ምን ያህል እየተሰቃየች እንደሆነ ነው ማሰብ ያለበት ማለት ነው። እሷን ነው የሚወደው ወላ ብሯን?